ሕግ ሲፈርስ ምን ይፈርሳል? ሀገር በሉ። ሕግ ሲፈርስ ምን ይፈርሳል? መንግስት በሉ። መንግስት።
ነበር ተከብሬ ጌታ።
በእውነት ምሩ፣ በእውነት አስተዳድሩ።
አንተ ሞቴን ባትሞትልኝ።
ሰው እየገደሉ፣ የሰው ደም አምጡ እየተባሉ ሕፃናት እያሳረዱ፣ ብዙ ወንጀል እየሰሩ፣ አህያ እያረዱ፣ ሌሊት እየተሸከሙ፣ በበግ ፈርስ ታጠብ ተብለው በፈርስ እየታጠቡ፣ ጥቁር ፍየል ላይ ሆነህ ጋልብ ተብለው እየጋለቡ፣ አስፋልቱን ጥረግ ተብለው በሌሊት ራቃናቸውን እየጠረጉ፣
አባቴ የያዝከ
አይኑን ያጠፋዋል፣ አካሉን ያጎለዋል። አንዱ መኪና አንዱ አገር ይቆማል፣ አንዱ አገር ይቆማል። ትዳር ይበላሻል፣ ልጆች ይከዳሉ፣ ቤቱ በሐራጅ ይሸጣል። ለምኖ ቆዳውን በልቶ እንዲሞት ነው የሚያደርገው።
ኬት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር።
ሰላም ጤና ይስጥልኝ ውድ እና የተከበራችሁ የኢኦቲ ሪአክት ቤተሰቦች፣ እንደምን እንደምቋችሁልኝ፣ አምደ ሚካኤል ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ዛሬም ስመጣ እንደተለመደው እናንተን ያስተምራሉ እንዲሁም ደግሞ ቁም ነገር ትወስዱበታላችሁ ብዬ ያሰብኩትን ቪዲዮ ሰብሰብ አድርጌ ነው የመጣሁት። ስለዚህ ሁላችሁ ቪዲዮ ሲጀምሩት like ማድረጋችሁ እንዳትረሱ። Like ማድረግ ለእናንተ በጣም ቀላል ነገር ነው። ያው ብዙዎቻችሁ like አታደርጉም እያየው ነው እና ቪዲዮ እይታ አለው ግን like እያገኘ አይደለም እና like አድርጉ ብዬ መለመን ሰለቸኝ አለ ልጁ።
አልለማመጥም። Follow like አድርጉኝ ቅብጥሴ ብዬ የማርያም የገብርኤል የመድኃኒዓለምን ስዕል አንጠልጥዬ በእንባ እየተራጨሁ መሬት ተንበርክኬ አልለምናችሁም። ቆይ እናንተ ሰዎች አላበዛችሁም እንዴ? ቆይ ልክ እንደነሞጣ live ላይ ቁጭ ብዬ ስድብ ካላዘነብኩ፣ እንደነ አንድ ብር በሮስትና ትዝብት ቅስምን ካልሰባበርኩ፣ እንደነ ኬብሻ በፍቅር ግጥሞች ካላስመስጥኳችሁ፣ እንደ በርጠሚዎስ በቀልዶቹ እብደት ካላዝናናዋችሁ፣ ጊዜን ሰውጪ የምለቀውን ሁሉ የምታሳልፉ አቦ ክርስቲያን ነኝ አታናግሩኝ ክፉ በቃ ይስፋላችሁ ብዬ ለአንድ ሳምንት ከቲክቶክ ስጠፋ ኧረ ና ተመለስ ክርስቲያን የሆነ ከቶ አይቆርጥም ተስፋ እሺ ብዬ ደግሞ በሌላ አዲስ ተስፋ መጣው ብላችሁ ለአቀባበል እንኳን ከ like ተርታ አንዳች የላችሁ። አይደብራችሁም? እኔም ክርስቲያን ነኝ፣ ከሌሎች ወንድሞች አይደለሁም ልዩ። ክፋት ያለው ይመስል ከቪዲዮዎች መሃል መርጣችሁ የምታዩ who are you? Who are you? ተው ክፉ አንነጋገር፣ ሕፃን አይደለንም፣ ትልልቅ ሰዎች ነን። አገናዝበን እናድርግ፣ እያንዳንዱን ነገር አስበን አጢነን። እኔንም ተረዱኝ፣ ተረድታችሁም እርዱኝ። በብሶት በንዴት ውስጤን አታረዱኝ። እንዴ በሚለዋወጠው በፍላጎታችሁ በቃ አታምታቱኝ። ትወዱኝ የለ እኔን አበረታቱኝ። በቃ እንዴ ይህ ቪዲዮ viral ካልወጣ ከእናንተ ጋር ነው ጥሌ አዛኝ። እንዴ አላበዛችሁም እንዴ? ትልልቅ ሰዎች ነን። እረፍ።
እና like እያደረጋችሁላችሁም የቪዲዮ ብዙዎች ጋር ደርሰው ብዙዎች እንዲማሩበት እንድታግዙኝ ሲል ጠይቃችኋለሁ። እንዲሁም ደግሞ አዲስ ከሆናችሁ ማለትም ገና ዛሬ የመጣችሁም ካላችሁ subscribe ምትለዋን ጋር ተቀላቀሉ ማለት ነው። እንዲሁም ደግሞ የቪዲዮ አስተማሪ ነው ካላችሁ ለምታውቁ ሰዎች share እያደረጋችሁ አዳርሱልኝ። ዛሬ የምንመለከታቸው ብዙ ቪዲዮዎች አሉ። ከነዛ መሀል እንግዲህ የአባታችን የአባ ገብረ ኪዳን ድንቅ ቪዲዮ አለ። ሕግ አታፍርሱ፣ ሕግ ካፈረሳችሁ ትጠፋላችሁ ብሎ የተናገረው ድንቅ ቪዲዮ አለ። እሱን የማስደምጣችሁ ይሆናል።
አሁን ሀገርም የምትፈርሰው እኛም በሞት የምንፈርሰው ሕግ ስናፈርስ ነው።
እንዲሁም ደግሞ ሁላችንም የናፈቅነው መምህራችን መምህር ምህረተአብ ሰው እየገደሉ ልጆችን መስዋዕት እያደረጉ ስለሚኖሩ ሰዎችና ሀብት ስላካበቱ ሰዎች ያስተማረው አንድ ትምህርት አለ። እሱን የማስደምጣችሁ ይሆናል።
ሀብት ለማግኘት ጠንቋይ ቤት የሚሄዱ ሰዎች አሉ። ብዙ ባለጠጎች አውቃቸዋለሁ።
አሁን ቀጥታ የምንሄደው ወደ ቪዲዮአችን።
አንዳንድ ጊዜ ጸሎት ሳቋርጥ ሳቋርጥ እንቅፋት ይገጥመኛል ይላል አንዳንድ ሰው። ሰምታችሁ ታውቃላችሁ። እውነትም ይገጥመናል። ለምንድን ነው እንደዚያ የሚገጥመን ይመስላችኋል? እግዚአብሔር በፈጣሪነቱ ይጠብቀኛል ማለትን ትተን በጸሎት ይጠበቃለሁ ብለን ስለምናስብ ስናቋርጥ ሰይጣን ይገባና ጆሮአችን ይለናል ማለት ነው። ሁልጊዜም ቢሆን የእኛ ጸሎት ይጠብቀናል ብለን ማሰብ አንችልም። የምንሰግደው አላበጀሁም፣ እኔ አይገባኝም፣ ትቢያ ነኝ፣ በፊትህ የምጣል ነኝ፣ በረዴትህ አንሳይ ብለን እግዚአብሔርን ለማምለክ እንጂ የእኛ ስግደቶች ተደምረው አጋንንትን እንዲቀጠቅጡት አይደለም። ይህን ነው ማሰብ። እግዚአብሔር ረዳቴ ነው ያለ ሳይጸልይ እንዲያው መለላውን ዝም ብሎ እያማተበ ቢወጣ ሰይጣን ጫፉን መንካት አይችልም። ጸልየን የምናገኘው ረድኤት፣ ጸልየን የምናገኘው ሀብት፣ ጸልየን የምናገኘው ጸጋ ይቀርብናል። ግን ሰው አምኖ ኪርያ ላይሶን ጸሎት እኮ ነው። እግዚኦ መሐረነ ክርስቶስ ማለት ጸሎት። ይሄ ጸሎት በቂ ነው። ዳዊት አትድገሙ፣ ውዳሴ ማርያም አትድገሙ፣ ረጅም ጸሎት አትድገሙ ማለቴም አይደለም። ግን ምን ማለቴ ነው? ጸሎቶቹ ለጥበቃ ወጥተን ለመግባታችን ዋስትና አይሆኑም። የኛ ጸሎቶች የሚሆነን የእግዚአብሔር ረድኤት ነው። እንደዚያ ከሆነ ድንገት እንኳን እንዲያው መንገዱ ለን ደክሞን አድረን ሳንጸልይ ዳዊታችን ሳንደግመው እንዲሁ ጧት ዝም ብለን ተነስተን ደግሞ ለቅሶ መጥቶብን ጧት ብንወጣ እንግዲህ ማን ሊጠብቀን ነው? እዚህ ያለ ጸሎት ተቋረጠ። ጸሎት ለምስጋና፣ ለአምልኮተ እግዚአብሔር፣ ለተልእኮ እግዚአብሔርን ለማምለክ ለማመስገን ነው መጸለይ ያለበት እንጂ የእኔ ጸሎት ይሄን ያደርግልኛል። ለዚህ እኮ ነው እስመ ይመስሎሙ በአብዝሖ ንባቦሙ እግዚአብሔር፣ ይሄን አርግልኝ ይሄን አርግልኝ በማለታቸው እግዚአብሔር የሚሰማቸው ይመስላቸዋል ያለው።
ለአባታችን አባ ገብረ ኪዳን ቃሎትን ያሰማልን፣ ረዥም እድሜና እንዲሁም ደግሞ ጤና ይስጥልን። እስቲ ስለ አባታችን አባ ገብረ ኪዳን ብዙ ሰዎች እንግዲህ ብዙ አይነት አመለካከት አላቸው። እኔ ግን እንዳንድ ሰው በጣም በጥሩ አመለካከት በ positive መንገድ ከማያቸው ሰባኪያን መምህራን መሃል ድንቅ አባት ናቸው ለእኔና እስቲ እናንተ ደግሞ ስለ አባታችን አባ ገብረ ኪዳን እዚህ ጋር እንደዚህ አድርገው ነበርና እንደዚህ ተቀይሜዋለሁ የምትሉ ሰዎችም ካላችሁ እስቲ comment ላይ ሀሳባችሁን አስቀምጡልኝ። የፈለግኩበት ምክንያት አለኝ፣ አይታወቅም። ቀጣይ ላይ የእሳቸው ቪዲዮችን አንዳንድ ቪዲዮችን ብዙ ሰዎችን እያነጋገሩ የሚገኙ ስብከቶች አሉ የእሳቸው ሆነውና እነዛን ለማየት የሚጠቅመን ይሆናል እና እስቲ ሀሳባችሁን ስለ አባታችን አባ ገብረ ኪዳን ያላችሁን ሀሳብ comment ላይ አስቀምጡልኝ።
ሰኔ 21 የእመቤታችን የቅድስት ድንግል ማርያምን ዓመታዊ ክብረ በዓል በምን ምክንያት እናከብራለን? ሁላችሁም ይህን ቪዲዮ ለሁሉም የተዋሕዶ ልጅ ይደርስ ዘንድ share አድርጉልኝ። ሰኔ 21 አምላክን የወለደች በውስጥ በአፍ ንጽሕት የምትሆን የብርሃን እናት እመቤታችን እግዝእትነ ማርያም በሰኔ 21 በጎልጎታ ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስን በመካነ መቃብር በመሆን የጸለየችበትን ቀን በማሰብ ዓመታዊ ክብረ በዓሏን እናከብራለን። በዚች በሰኔ 21 ቀን የጸለየችው ጸሎትም ይህ ነው። አቤቱ እኔና እናትህ ገረድህ የምሆን በማኅፀኔ 9 ወር ከ5 ቀን የተሸክሜሃለሁና ጡቶቼንም ለ4 ዓመት እየጠባህ አድጋሃንና እለምንሃለሁ። ሄሮድስም በምቀኝነት ሊገልህ በፈለገ ጊዜ አንተን በጀርባ ያዝዬ 4 ዓመት ከአንድ አገር ወደ አንድ አገር ተሰድጃለሁና አቤቱ ጌታዬና አምላኬ ኢየሱስ ክርስቶስ ሆይ ጸሎቴና ልመናዬን ስማኝ። አቤቱ ማኅፀኔን ዓለም አድርገ 9 ወር ከ5 ቀን ተሸክሜሃለሁና አቤቱ በቁርና ብርድ ወራት በቤተልሔም ከእኔ መወለድህን አስብ። አቤቱ ካንተ ጋር አገር ለአገር መሰደዴን የደረሰብኝን ጭንቅና መከራ ረሃብና ጥም አስብ። የምለምንህም ለደጋጎች ለጻድቃን ብቻ አይደለም፣ በዚህ ዓለም ሳሉ ስሜን ለሚጠሩ መታሰቢያንም ለሚያደርጉ በአማላጅነትህ ለሚተማመኑ ኃጥአንም ነው እንጂ። አቤቱ ጸሎቴና አስተውል፣ ካንተ ዘንድ የምሻው የቃሌን ልመና ትሰማኝ ዘንድ የልቦናዬን ሐሳብ ትፈጽምልኝ ዘንድ ልጄ ወዳጄ ሆይ 4 ዓመት ወተቶቼን አጠባውህ እየተመገብህም ባሳደግኩ ሁለት ጡቶቼ ቃል ኪዳን ትገባልኝ ዘንድ እማለድሃለሁ። ልጄ ወዳጄ ሆይ ከርጉም ሄሮድስ ፊትም ሸሽተን ወደ ግብፅ አካባቢ እስክንድርስ ድረስ በደረሰብኝ ረሃብና ጥም ቃል ኪዳን ትገባልኝ ዘንድ እለምናለሁ። ልጄ ወዳጄ ሆይ ምንም ሊቀርብህ የማይችሉ አንተ በሳሙ ከንፈሮቼ ኪዳን ትገባልኝ ዘንድ እለምናለሁ። ልጄ ወዳጄ ሆይ በተቸነከሩት እጆችና እግሮችህ በቅዱስ ሥጋና በክቡር ደም ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ለሰው ልጅ ስትል በተቀበልከው መከራ ሞት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ 3 ሌሊት 3 መዓልት በከርሰ መቃብር ባደርክበት ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። ልጄ ወዳጄ ሆይ ሳላዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ በተባሉ በአምስቱ ቅንዋተ መስቀል ቃል ኪዳን ትገባልኝ ዘንድ እማልድሃለሁ። አቤቱ አቤቱ ጸሎቴን ልመናዬንም ስማኝ፣ አንደበቴን ቃል አድምጥ። የምነግርህን ሁሉ መታሰቢያን ለሚያደርጉ በስሜም በቤተ ክርስቲያን ስለሚሰሩ አንተ የብርሃን ማደር አዘጋጅላቸው። አቤቱ ስለ እኔ የታረዘውን ያለበሱ በሰው እጅ ያልተሰራ እጹብ ድንቅ የሆነ የማይጠፋውን የማያረጀውን እውነተኛው ልብስ አልብሳቸው። አቤቱ ስለ እኔ ስም በሽተኞችን የጎበኙ የጠየቀ በቸርነት በይቅርታ ጎብኘው። አቤቱ ስለ ስሜ ብለው ለተራበ ያበላው ሕይወት እንጀራ አብለው ሰማያዊ በሆነው ማህደር አስቀምጠው። ለተጠማ ያጠጣውንም በኤዶም ገነት ከሚፈሰው የሕይወት ውሃ አጠጣው። ጌታችንም ይሁን እንደወደድሽው ይደረግልሻል አላት። በአንቺ ስም ቤተ ክርስቲያን ያነጸውን የብርሃን ቦታ አዘጋጅለታለሁ፣ መንግሥተ ሰማያትንም ንጽሕ ማደሪያ እሰጠዋለሁ። የታመመውንም በስምሽ የጎበኘውንም በአልጋ ላይ በተኛ ጊዜ እጎበኘዋለሁ። ከዚያም ከሚያልፈው ዓለም ወደማያልፈው ዓለም በሞት በተለየ መሪር የሆነ ሞት ጽዋን አላጠጣውም። ወደ መንግሥተ ሰማያትም እስኪገባ ድረስ አልለየውም። እርኩሳን መናፍስትም በተከራከሩት ጊዜ እኔ ጥበቃ እሆነዋለሁ፣ በችግር ጊዜ ረዳት እሆነዋለሁ። ዳግመኛም በስምሽ ለታረዘ ለተራቆጠ ያለበሰውንም በሰው ልጅ ያልተፈተለውን ያልተሰራውን ኅብር እጹብ ድንቅ የሆነ ሕይወት ልብስ አለብሰዋለሁ። ስላንቺ ብሎ ከዕለት ጉርሱ ለተራበ ያበላውን ምድራዊ አይደለ ሰማያዊ የሆነውን ሕይወት እንጀራ አበለዋለሁ። ለተጠማ ያጠጣውንም ከማር ከስኳር የሚጣፍጠውን ከወተት እጅግ ነጭ የሆነውን ከኤዶም ገነት ከሚፈሰው ሕይወት ውሃ አጠጣዋለሁ። በስምሽ ያዘነውን ያረጋጋውን ሐዘንና ችግር በደረሰበት ጊዜ እኔ አረጋጋዋለሁ። እንደዚህም በማለት ለእመቤታችን ለቅድስት ድንግል ማርያም ቃል ኪዳን የገባላት ቀን ነው። በዚችም በሰኔ 21 የሰኔ ጎልጎታን ጸልየን በረከትና የድንግል ማርያምን አማላጅነት የልጇ ቸርነት ለማግኘት ያብቃን። አሜን።
አሜን። ለወንድማችን ቃሎትን ያሰማልን። እንግዲህ ነገ ሰኔ 21 ነውና ለምን እንደምታከብሩ ባጭሩ ሁላችንም አውቀናል ብዬ አስባለሁ። የእናታችን የቅድስት ድንግል ማርያም ቃል ኪዳኗ፣ ምልጃዋ፣ በረከቷ፣ ልመናው ከኛ ይለየን።
የሰንበት ትምህርት ቤት መዘምራን ሁሉ አክሊል የሚባል ነገር መድፋት የለባቸውም። ተገቢ አይደለም። በጣም ነውር። የማይሰሙትን መገሰጽ፣ የሚሰሙትን ማስተማር፣ የተማሩትን ደግሞ እንዳይስቱ ምን ማለት መምከር፣ ምክር ወሳኝ ነው። ስለዚህ በጣም ወጣ ያለ እንደው በእውነት በሚያሳዝን ሁኔታ አንዳንዱ በትክክል የቤተ መቅደስን አክሊል ወይም ቤተ መቅደስ ውስጥ ቀሳውስት ዲያቆናት የሚቀድሱበትን ፍጹም አክሊል የሚመስል አክሊል የሰንበት ትምህርት ቤት መዘምራን ወመዘምራት እያደረጉ ነው። ይህ ተገቢ አይደለም፣ መሻማት ነው። መሻማት ነው። መሻማት ደግሞ ተገቢ አይደለም። እንኳን ሰው ሲሻማ በሬ እንኳን ሲሻማ በጤና ይበላል። ሁሉም በየፊቱ ሲበላ ነው። ነጭ በነጭ ልበሱ። እህቶቻችን ሻሽ ጠምጥሙ፣ እናቶቻችን የሚጠመጥሙት ሻሽ አለ አይደል? ያን ይጠምጥሙ። ወንድሞቻችንም ነጭ በነጭ ልበሱ። እንዴ አንዳንዱ እኮ እንደውም አክሊሉን ሲያወልቀው ፀጉሩ የተንጨባረረ ነው። ተገቢ አይደለም። አይመጥንም። አገልግሎታቸው ጥሩ ነው፣ በጣም ጥሩ ነው። የሰንበት ትምህርት ቤት አባላትን በጣም እወዳለሁ፣ አከብራለሁ፣ አስተምራቸዋለሁ። ግን የማስተምራቸውን ሲቀበሉ ነው። አዎ ምንም አያጠራጥር። አክሊል እኮ በጣም ጥንቃቄ የሚያስፈልገው ነው። በጣም ጥንቃቄ አንዱን ከአንዱ ለመለየት ስለሚያስቸግር ተገቢም ስላልሆነ ለእያንዳንዳችን የምንለብሰው ልብስ ከጥንት ጀምሮ የወረደ ስርዓት ስላለልን በዚያ መሰረት መሄድ እንጂ እንደው ዘሎ ያልሆነ በተለይ አክሊል የሚባለውን ደፍቶ ማየት በጣም በጣም ይሄ ጥሩ አባባል አለ። በእንቁላሌ በቀጣሽኝ ይባላል አይደል? ከአሁኑ ካልታረመ እየተስፋፋ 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 ከሄደ በኋላ እዛ በኋላ ማን አለብኝ የሚል እንግዲህ ያን ነገር የሚባል ነገር አለ። ሰው ጅልም ነገር ያጸድቃል እንዴ? እንዴ ስለት እኮ መታረም ነው ያለበት። እና ለሁሉም ነገር ስርዓት አለው። ባለባበስም በሁሉም ነገር ቤተክርስቲያን ስላላት ይህ ሰንበት ትምህርት ቤት ሲቋቋም በጣም ወሳኝ ነው። በጣም ወሳኝ ነው። ሰንበት ትምህርት ቤትን ማጠናከር አለብን። ስናጠናክር ግን ስርዓት ጠብቀው እንዲሄዱ እያደረግን ከስርዓት ውጭ እየለበሱ የማይገባቸውን አክሊል እየደፉ እንዲህ ካልሆነ አናገለግልም የሚል ከሆነ ትምህርት አልገባቸውም። ትምህርት የገባው ሰው ልብስ ላይ አይደለም የሚያተኩረው፣ ሃይማኖት ላይ ነው፣ ቤተክርስቲያን ላይ ነው፣ ቤተክርስቲያኒቱ ላይ ነው እንጂ ከራሱ ከግሉ አይደለም። ምክንያቱም ማንኛውም ሰው እንዴት መልበስ እንዳለበት ህሊናችን ያውቀዋል። ህሊናችን እያወቀ ሲክድ ሰው ደግሞ ህሊናው እየነገረው እምቢ ካለ ማንንም አይሰማም።
ለመምህራችን ቃሎትን ያሰማልን እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። እና አሁን እንግዲህ በሁሉም ስንመለከት እነዚህ ቆቦች በተለይ የአክሊል ቆቦች በጣም ተለምደዋልና እሱን ካልለበሱ ያላገለገሉ ይመስላቸው ሰንበት ትምህርት ቤት ነው የምንመለከተውና በጣም ያሳዝናል። ይሄን ነገር ደግሞ ቅድም መምህራችንም እንዳሉት አሁን ከስር ካላስቆምን ለወደፊት ደግሞ ወደ ትልቅ ቦታ ይደርስና ሙሉ በሙሉ የሚያደርጉት ይሆናል ማለት ነው። እንደሚታወቀው ልብሱ የዲያቆናት ነው በብዛት እንግዲህ ይሄ የአክሊል ልብስ የክህነት ነውና በተለይ ዲያቆናት ያደርጉታል። እና እስቲ በዚሁ አጋጣሚ ዲያቆናት ካልን አይቀር አንድ እህታችን ለዲያቆናት ያስተላለፈችው ትልቅ መልእክት አለና እሱን ሰምተን እንመለስ።
ሰላም፣ እንዴት ናችሁልኝ? ዛሬ እርዳታችሁ አስፈልጎኝ ነበረ። ምክንያቱ ደግሞ መልእክት የምናደርስለት አንድ ወንድም አለና መልእክቱን አዳምጣችሁት እንደሚጠቅም ካመናችሁበት please አግዙኝ። እሺ፣ ስለ ሰዓታችሁ አመሰግናለሁ። መልእክት የምናደርስላቸው ለውድ ዲያቆናት ወንድሞቻችን ነው። ስለዚህ ወደ መልእክቱ እንገባለን። የተወደድክ ዲያቆን ወንድሜ እንዴት ነህ? ጌታ ባደራነት የሰጠህን ክህነት እንዴት እየያዝከው ነው? ይገባኛል፣ ያለንበት ጊዜ ብዙ ነገሮች ቀላል አይደሉም። ግን አንተስ ከጊዜው በልጠህ ሐዋርያው እንዳለው ዘመኑን ዋጅተህ ለመኖር አምላክህን በጸሎት እየጠየክ እየበረታህ ነው ወይስ በጠላት ወጥመድ ተጠልፈህ ግራ ተጋብተሃል? ወንድሜ ግን ምን ያክል እግዚአብሔር እንዳከበረ ታስተውላለህ? ከእሱ ጋር አብረኸው ትሰራ ዘንድ የዓለማት ፈጣሪ ሁሉን አስገኝ የሆነው ልዑል እግዚአብሔር አነዋወሩ የማይመረመር የሚደነቅ አምላክ ከእሱ ጋር ትሰራ ዘንድ መርጦ ስልጣንን ከኃላፊነት ጋር አቀዳጅቶሃል። የአምላክ ምርጥ መሆንን በሕይወትህ እንዴት ትገልጸዋለህ? አነጋገርህ፣ ውሎ፣ አኗኗርህ፣ አረማመድህ ምን ይመስላል? ሰዎች አንተን ሲያዩ በእውነት እሱስ የእግዚአብሔር ሰው ነው፣ አገልጋዩ ነው ይላሉ ወይስ በተቃራኒው ስሜ በእናንተ ምክንያት በአሕዛብ ዘንድ ይሰደባል ከተባሉት ወገን? የኔ ወንድም፣ እኔ እህትህ ይህንን እያልኩ ያለሁት ኋላ ጊዜው ረፍዶ በነፍስ የምትጎዳ እንዳትሆን ሳይረፍድ ቀኑም ሳይጨልም መዝሙረኛው እንዳለው እግዚአብሔርን በሚገኝበት ጊዜ ትፈልገው ዘንድ ልቀሰቅስህ ነው። ወንድሜ የተሰጠህ የድቁና ስልጣንና ኃላፊነት ቅዳሴ ገብቶ ከመቀደስ፣ በንግስ በዓላት፣ በማህሌትና በሌሊት አገልግሎት ከመሳተፍ በዘለለ በየቀኑ ባለው በየዕለት ተዕለት ሕይወትህ ላይ ትልቅ ስራ መስራት ይጠበቅበታል። ከአገልግሎት ውጭ ያለው ሰዓትህን የምታሳልፍበት መንገድ እንዴት ነው? ሌላ ተጨማሪ ስራ ትሰራለህ? መጽሐፍት ታነባለህ? እርዳታህን የሚሹ ሰዎችን ታግዛለህ? ከፍ ላለው ማዕረግ ትበቃ ዘንድ ሌሎች ትምህርቶችን ትማራለህ? ወይስ በማይጠቅም ወሬ በማብዛትና በመቀመጥ ጊዜን ታሳልፋለህ? በየመጠጥ ቤቱ ቀን ነው ምሽት ሳትል በመገኘት ዲያቆናትስ ለብዙ ወይን ጠጅ የማይጎመዡ ይሁኑ የሚለውን የሐዋርያውን ቃል ታሳዝናለህ። አገልግሎትህን ከልብሰ ተክህኖ ጋር አውልቀህ ጥለህ ከቅጽረ ቤተ ክርስቲያን ውጪ ፍጹም ሌላ ሰው ትመስላለህ? እስኪ ራስህን ተመልከት። የክርስትና ሕይወትህስ እንዴት ነው? መንግስተ ሰማያት ቀርባለችና ንስሐ ግቡ የሚለውን ቃል አንተም ራስህን ለካህን እያስመረመርክ ትኖራለህ? ልብህስ እንዴት ነው? ይህ የአባቶቻችን የሐዋርያት ትእዛዝ ነው። ሰው በልቡናው ቂምና በቀል፣ ክፋትና ጸብን በባልንጀራው ላይ ማንም በማንም ላይ ቢሆን አይያዝ በሚለው ቃል ከክፋት ተጠብቋል? የጸሎት ሕይወትህስ ከአምላክህ ጋር በግል የምትነጋገርበት፣ ክህነትህን ይጠብቅልህ ሕይወትህን ያሰምርልህ ዘንድ የምትጠይቅበት፣ ሊቀ ዲያቆናት ቅዱስ እስጢፋኖስን ማንነትህን ያርም ዘንድ የምታወያይበት ጊዜ አለህ? ስለ ወደፊት ሕይወትስ ምን እያሰብክ ነው? ክፍልህ ከመነኮሳት ይሁን ከሕጋውያን ተርታ አምላክ ይመራህ ዘንድ እየጠየክ ነው? አይ እኔ በቅዱስ ጋብቻ መኖር ነው የምፈልገው ትለኝ እንደሆነ ደግሞ ልባሟን ሴት እንዴትና የት እየፈለግካት ነው? የብዙ ሴቶችን ስልክ በማወቅ እዚህም እዛም በማለት አንደበትን በማሳመር ልባም ሴት እንደማትገኝ ላስታውስህ እወዳለሁ። ይልቁንም በዝሙት ጦር የምትወድቅበትን ጉድጓድ መቆፈር ይሆንብሃል እንጂ። ስለዚህ አንተ ግን በማስተዋል የምትራመድ ሁን። ፈቃደ እግዚአብሔርን እየጠየክ ላንተ የምትሆን መልካም ስብዕና ያላትን አንዲት ሴት መርጠህ ከእርሷ ጋር ነገህን መገንባት ጀምር። በእርግጥ ከመምረጥህ በፊት ብዙ ነገር ማስተዋል እንዳለብህ እንዳትረሳ። ወይንም ደግሞ እኔ አንዴ በክፉ ልማድ፣ በስካር፣ በዝሙት፣ ገንዘብን በመውደድ በሌላም ጠፍቻለሁ ትለኝ እንደሆነ በንስሐ ወደ ቅድስናው ዙፋን እንድትቀርብ እኔ እህትህ መድኃኒቱን እነሆ እልሃለሁ። ሰው ሆኖ የማይበድል የለም። ማዕረጋችን ከፍ ባለ ቁጥር ደግሞ ጠላትን በእኛ ላይ የሚያመጣው ፈተና ከባድና ረቂቅ መሆኑ ይታወቃል። ልክ አንደኛ ክፍልና 12ኛ ክፍል ያለ ተማሪ አንድ አይነት ፈተና እንደማይፈተነው በመንፈሳዊ ሕይወትም ጀማሪና ከፍ ያለን ስንሆን ያሉብን ፈተናዎች እኩል አይደሉም። አንድ ወታደር ጦር ሜዳ ሄዶ በመቁሰሉ ማንም ምንም እንደማይለው አንተም ጦር ሜዳህ በሆነች ዓለም ላይ ጠላትህ ዲያብሎስ በኃጢአት ቢያቆስልህ የሚያስጠይቅህ አይደለም። ግን ከጥያቄ ለመዳን ንስሐ በሚባል ሳሙና መታጠብ አለብህ። ንስሐ አባት ያዝ። በእሳቸው በኩል ሊቀ ካህናችን በሆነው በኢየሱስ ክርስቶስ ፊት ራስህን ግለጥ። በቃ ኃጢአት ወቅታት አለችኝ፣ ድካሜን ታውቀዋለህና እራራልኝ። ይገባኛል ሳልል ይቅርታህን እየለመንኩ በፊትህ ቀርቤያለሁና ማረኝ። ከቤትህ ኮበለልኩ፣ የአባቴንም ቤት እረግጬ ወጣሁኝ። ማረኝ፣ እነጻለሁ፣ እጠበኝ። ምንም ብበድል ካንተ የምህረት ባህር አይበልጥምና ያንተ የይቅርታ ውቅያኖስ ማሳደፍ የሚቻለው የትኛውም ኃጢአት የለምና ማረኝ። ዳግም ያንተ ምርጥ እንድሆን ሰሪዬ ነህና አፍርሰህ ስራኝ። እንደኔ ሀሳብ አይደለም፣ ለፈቃዴም ተላልፌ እሰጥም ዘንድ አይደለም። ፈቃዴ ለነፍስ ሕመም እንደዳረገችኝ አይቻለሁና እንዳንተ ፈቃድና ውድ እኖር ዘንድ ስራኝ በለው። እሱ ለምህረቱ ወሰን የሌለው ውሃ የተጠማ ሰው ሊጠጣ እንደሚቸኩል ሰዎችን ሊምር እንዲህ ይቸኩላል የተባለለት አባትና አምላክ ነው ያለ። በዕለተ አርብ ያንን ሁሉ መከራ የተቀበለው ለማን ይመስልሃል? ላንተ እኮ ነው። ያንተ ፍቅር እኮ ነው አስገድዶት የነገስታት ንጉሥ ሲሆን እርቃኑን መስቀል ላይ የታየው። አንተስ ለዚህ ፍቅር የምታሳየው ፍቅር የት አለ? ለዚህ ፍቅር ምላሽህ የት አለ? ሰይጣን ያንተ ነገር ምንም ያክል የከበደ ይቅር ሊባል የማይቻል ብዙ በደልን የበደልክ እንደሆንክ አድርጎ ቢያሳይህ ቢያሰማህ ራሱ አምላኬ የኃጢአት ጥግ የሆነውን ታላቁን ጠንቋይ ጳጳስ አድርጎ አንጽቶ የሚያከብር አምላክ ነው ብለህ ቅዱስ ቆጵርያኖስን ጥራለት። ዘመኑን በስካር ሰው በመግደል በዝሙት ፈጽሞ የነበረውን ኋላም የተመለሰውን ሙሴ ጸሊምን ጥራለት። እንግዲህ ጠላትህን እንዲህ በለው፣ በንስሐ ከተመለስኩ የአባቴ ሰፊ የምህረት እጁ ልጄ ሞቶ ነበረ፣ አሁን ግን ሕያው ሆኗል ብሎ ያማረውን ፍሪዳ አርዶ ይቀበለኛልና መሄዴ ነው። በአባቴ ቤት ስንት እንጀራ የሚተርፋቸው ሙያተኞች የጠፋብኝን የቅድስና መንገድ እጆቼን ይዘው ቢደክመኝ በትከሻቸው ተሸክመው የሚመሩ እመብርሃን ቅዱሳን እያሉ ማጣት በሆነው ኃጢአት በረሃብ መማቀቄ ለምንድን ነው? እነሆ ጠላቴ ሆይ ድል መንሳትህ ወዴት አለ? የአባትነት ስልጣን በሰጠኝ በጌታዬ ድል ተነስተሃልና በለው። እስከ ዛሬ ባለማወቅ ብዙ አጥፍተህ ነበር ውድ ወንድሜ ሆይ፣ አሁን ግን ለእኔስ ወደ እግዚአብሔር መቅረብ ይሻለኛል ብለህ ሳይረፍድ ቀን ሳለ ልትሰራባት የማትችለው ምሽት ሳትመጣ ሸክምህን አራግፈህ ወደ ዘላለም እረፍት ወደ አባትህ እቅፍ ግባ።
ለእህታችን ቃሎትን ያሰማልን እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። በጣም ትልቅ ምክር ነው የሰጠችን። ሁላችሁም እንግዲህ ዲያቆናትም ካላችሁ ከሌላችሁም እንግዲህ ለምታውቁ ዲያቆን ይሄ ቪዲዮ share እያደረጋችሁ ከዚህ ላይ ምክር ወስዶ እንዲሁም ደግሞ የተበረታታበት ስላለ የራሱን ጥንካሬ በዛው መንገድ እንዲያስኪደው የአምላካችን መልካም ፈቃድ ይሁንልን። ድቁና እንግዲህ ስርዓቱን ቤተክርስቲያናችን የራሷን ስርዓት አላትና በዛ መንገድ ነው መሆን ያለበት። ያው እኛ እናንተ መምከር ብቁ ባንሆንም ግን ስርዓት ቢኖር መልካም እላለሁ። እስቲ ወደ መምህራችን መምህር ምረታ ቪዲዮ እንሂድ።
ሀብት ለማግኘት ጠንቋይ ቤት የሚሄዱ ሰዎች አሉ። ብዙ ባለጠጎች አውቃቸዋለሁ። ሰው እየገደሉ የሰው ደም አምጡ እየተባሉ ሕፃናት እያሳረዱ ብዙ ወንጀል እየሰሩ አህያ እያረዱ ሌሊት እየተሸከሙ በበግ ፈርስ ታጠብ ተብለው በፈርስ እየታጠቡ ጥቁር ፍየል ላይ ሆነህ ጋልብ ተብለው እየጋለቡ አስፋልቱን ጥረግ ተብለው በሌሊት ራቃናቸውን እየጠረጉ ሰይጣን ሕንፃ ስላሴን ማዋረድ ስለሚወድ በዛ በመናፍስቱ ዓለም ውስጥ ተተብትበው ሀብቱ ከየት መጣ ሳይባል ይመጣል። አንተ እየለፋ 20 ዓመት እየደከምኩ እገሌ በ3 4 ወር ፎቅ ሰራ፣ አራት ቤት ገዛ፣ ይሄን መኪና ገዛ፣ ማደያ ከፈተ። አትሰሙም? እንዲያቱሪ በጣም ይከብራሉ፣ በጣም ሀብታም ይሆናሉ። አመት ባልሞላ በአጭር ጊዜ ውስጥ ኃይለኛ የስኬት ጫፍ ከየት መጣ ሳይባል ሰይጣን እሱ ጋር ሲሄዱ ከዛም ከዚህም የሰለበ ያመጣል፣ ግን አይበሉትም። ወደ እግዚአብሔር ልመለስ ሲሉ ዓይኑን ያጠፋዋል፣ አካሉን ያጎለዋል።
አንዱ መኪና አንዱ ሀገር ይቆማል፣ አንዱ ሀገር ይቆማል። ትዳር ይበላሻል፣ ልጆች ይከዳሉ፣ ቤቱ በሐራጅ ይሸጣል። ለምኖ ቆዳውን በልቶ እንዲሞት ነው የሚያደርገው። ከእግዚአብሔር ጋር የሆነ ጤናማ ትንሽ ሀብት ይሻላል ወገኖች። በሰይጣን ከመጣ ሀብት በእግዚአብሔር የመጣ ሀብት ይሻላል። ትምህርት እንዲገባው ብለው አንዳንድ እናቶች ልጆቻቸውን ጠንቋይ ቤት ይወስዳሉ። የጅብ ቅንድብ እሰር ይለዋል። ጅብ እንደው ከየት ሀገር ነው ትምህርት የሚማረው? ሲበላ ጅብ፣ ሲናገር ጅብ ይሆናል ልጁ። ጅብ ቅንድብ እሰር ይለዋል። ካሳሰረ በኋላስ ጨጨጨጨጨ ገገገገ ብሎ ጽፎ ይሰጠዋል። ያንን ኩዳም ብለን አስረን መጣና በጎን መስቀል ተንጠልጥሏል። አባት ያቁርቡ እንላለን። ይሄ የክርስቶስ መንፈስና የሰይጣን መንፈስ ውጊያ ይጀምራሉ። ሕፃኑ ጆሮ የሚበሰብስ፣ ጥርሱ የሚበሰብስ፣ ጆሮ የሚመግል፣ የሚቃዥ፣ ጤናውን ያጣ፣ ትምህርት የማይገባው የፈዘዘ ልጅ ይሆናል። ወይ ከእግዚአብሔር ጋር ነው ማድረግ ወይ ወደ ሰይጣን ነው መውሰድ። የሁለት ዓለም ሰው መሆን ፈጽሞ ክልክል ነው። በመናፍስት አሰራር ውስጥ ነው ብዙ ሰው ያለው። ሀብት እግዚአብሔር ነው የሚሰጠው። ጤና እግዚአብሔር ነው የሚሰጠው። እውቀት እግዚአብሔር ነው የሚሰጠው። ሰላም እግዚአብሔር ነው የሚሰጠው። ትዳር እግዚአብሔር ነው የሚሰጠው። ልጅ እግዚአብሔር ነው የሚሰጠው።
Wow፣ ለመምህራችን መምህር ምህረተአብ እግዚአብሔር አምላካችን ቃሎትን ያሰማልን፣ እንዲሁም ደግሞ ረዥም እድሜና ጤና ይስጥልን። በተጨማሪ ደግሞ ወደ ሀገሩ ገብቶ ድሮ እንደሚያደርገው እንዲያገለግለን የአምላካችን የእርሱ አምላካችን መልካም ፍቃድ ይሁንልን። በጣም ትልቅ ትምህርት ነውና አዎ የሁለት ዓለም ሰዎች መሆን የለብንምና አንድ ጊዜ ዓለም ውስጥ ከአጋንንት ጋራ፣ አንድ ጊዜ ደግሞ ወደ መንፈሳዊ ሕይወት መጥተን ከእግዚአብሔር ጋር የምናደርገው ነገር ግጭት ይፈጥራልና አጋንንትና እግዚአብሔር ደግሞ ስለማያስማሙ መሀል ላይ የሆነ ችግር መፈጠሩ ስለማይቀር የምናደርገው ነገር በሙሉ በስርዓቱና በአግባቡ በእግዚአብሔር ያው ትንሹ ይበቃናል እግዚአብሔር ካለና በዛ መንገድ እናደርገው እላለሁ። ወደ አባታችን አባ ገብረ ኪዳን ቪዲዮ እንሂድ።
አሁን ሀገርም የምትፈርሰው እኛም በሞት የምንፈርሰው ሕግ ስናፈርስ ነው። የእግዚአብሔርን ሕግ ከማፍረስ ይሰውረን። የእግዚአብሔርን ሕግ አፍርሳችሁ አታግቡ። የእግዚአብሔርን ሕግ አፍርሳችሁ አትብሉ። የእግዚአብሔርን ሕግ አፍርሳችሁ አትነግዱ። በስፍርም አትስረቁ። አትማሉ ካላችሁ አትማሉ፣ አትዋሹ። በእውነት ነግዱ፣ በእውነት ምሩ፣ በእውነት አስተዳድሩ፣ በእውነት ተጋቡ፣ ጋብቻችሁን አክብሩ። ሁላችንም የእውነት ኑሮ ይኑረን። እግዚአብሔር ሁላችንም ይጠብቀናል፣ በቸርነቱ ይጠብቀን። የሚጠብቀን ምንድን ነው? ሕግ በሉ እንጂ በሉ እንጂ። ሕግ ሲፈርስ ምን ይፈርሳል? ሰው ይፈርሳል በሉ። ሕግ ሲፈርስ ምን ይፈርሳል? ሀገር በሉ። ሕግ ሲፈርስ ምን ይፈርሳል? መንግስት በሉ። መንግስት። ሁሉም የሚፈርሰው የእግዚአብሔር ሕግ መፍረስ ሲጀምር ነው። የእግዚአብሔርን ሕግ ጠብቁ። እዩማ በሞቴ እዩ። ለምንድን ነው በአዳም ብቻ መወስዳችሁ? እስራኤልን ዕድሜ ዘመናቸውን ብታነቡት በሙሉ ይሄ ይመጣላቸዋል። ለምሳሌ ሕግ ሲያከብሩ በሰላም ይጓዛሉ። ሲያጠፉ እባብ መጥቶ ይበላቸው ነበር እኮ በበረሃ ሕግ ሲያፈርሱ። እስራኤል ሕግ ሲጠብቁ እግዚአብሔር ደህና መስፍን ያነሳላቸዋል። ሲያፈርሱ ፍልስጤማውያንን ያመጣላቸዋል። እንዲሁም አንድ ጊዜ እኮ እስራኤላውያን ኧረ በሞቴ ልብ ብላችሁ ሰሙ። እግዚአብሔር ለሾመው ለሕጉ ለሳሙኤል አልታዘዝ ብለው ነበረ። ናዖስ አሞናዊ የሚባል ሰው ምን እንዳላቸው ታውቃለች? እስራኤል ኑ ተገዙልኝ አለና እንዲህ ብሎ ብቻም በበቃው የእኔ ዝና እንዲከበር ሁላችሁም የቀኝ የቀኝ ዓይናችሁን እያወጣችሁ ገብሩልኝ አላቸው። አለቀሱ። ሲያለቅሱ እግዚአብሔር ከዚህ በኋላ ሳሙኤል ወደ እግዚአብሔር ሲያመለክት በሳኦል አመካኝነት የእነዚያን በኢያቢስ ዘገለዓድ የተሰማሩትን የእነዚያን ጠላት ናዖስ አሞናዊን አጠፋላቸው። ሕግ ስናፈርስ እንኳን ገንዘብ ዓይን አውጥቶ የሚወስድ ሽፍታ ይመጣል። ሕግ ከጠበቅን ደግሞ የሚነካን የለም። እውነቴን ነው። ነፃ ሰው ማለት የእግዚአብሔርን ቀንበር በላዩ ላይ የተሸከመ ነው። ሰው ከጠላቶቹ ነፃ መውጣት የሚችለው የእግዚአብሔርን የሕግ ቀንበር በላዩ ላይ ሲጭን ነው። ምን አለ መሰላችሁ? በዓለም ላይ ሰዎች ይበጠብጡናል፣ ስጋችን ያውከናል፣ አጋንንትም ያውኩናል። ከነዚህ የሚያሳርፈን ምንድን ነው? ኑ እኔ ላሳርፋችሁ አለ። እንዳሳርፋችሁ ምን አድርጉ አለ? ቀንበሬን በላያችሁ ላይ ተሸከሙ። ቀንበር ያላት ማናት? ሕግ ናት። ለእግዚአብሔር መገዛት ለሰው ከመገዛት ያድናል። በሉ ሁላችሁም ለእግዚአብሔር መገዛት በሉ። እሺ፣ ለሰው ከመገዛት። ስለዚህ ወገኖቼ፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ ቤተ ክርስቲያን ከበድ ከበድ ያለ ነገር ስታዝዛችሁ መጽሐፍ ቅዱስ ላይ ጭንቅ ጭንቅ ነገር ሲነገራችሁ እንደ ሸክም አትቁጠሩት፣ እንደ ገንዘብ ቁጠሩት። ስርዓተ ቤተ ክርስቲያን ገንዘብ ነው። ሕግ ገንዘብ ነው። አይዟችሁ፣ ሕግ ጠባቂ ነው። ሕግ ምግብ ነው። ሕግ በረከት ነው። ሕግ ዕድሜ ነው። ሕግ የዘላለም ሕይወት ነው። ሕጌን ብትጠብቁት ምን አለ? ይጠብቃችኋል። እሺ ብትሉና ለሕጌ ብትገዙ የምድር በረከት ትበላላችሁ። ሕግ የበረከት ምንጭ ነው። ስለዚህ ዕድሜም የሚቀጠለው ሞትም የሚጠፋው በሕግ ነው። ሕግ አክብረን እንድንኖር አምላከ ቅዱሳን ይርዳን።
ለአባታችን አባ ገብረ ኪዳን እግዚአብሔር አምላካችን ቃሎትን ያሰማልን። አዎ፣ እንግዲህ እንደምናውቀው በብዙ ቦታ በብዙ አይነት መልኩ በሚታወቀውም በማይታወቅም መንገድ ሕግ ተፈርሷልና ሕግ ተፋልሷል። በቤተ ክርስቲያን ስንመለከት እንዲሁም ደግሞ ዓለማዊውንም ሕግ ስንመለከት አሁን ላይ የምናውቀው ነውና ምን እየሆነ እንደሆነ። ስለዚህ ሕግ እያፈረስን ስለሆነ ማን ያውቃል፣ እግዚአብሔር በዚህ ተቆጥቶ ሀገራችን ላይ አሁን ያለውን ችግር በሙሉ በዚህ ምክንያት ይሆናልና በቻልነው አቅም ይሄ ነገር ማስተካከል አለብን። ለወደፊት ደግሞ ያሰቡን ሰዎች ሕግ እንዳይፈርስ መጠንቀቅ አለብን። ሕግ ሲፈርስ እግዚአብሔር እንደ እስራኤላውያን ያደርገናልና እንደ ፈርዖን ያደርገናልና እንደዛ እንዳንሆን የአምላካችን መልካም ፈቃድ ይሁንልን። የዛሬያችንም ይህን ይመስል ነበር። በቪዲዮአችን I hope እንደተማራችሁበት ቁም ነገርም እንደወሰዳችሁበት ምንም አልጠራጠርም። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸር ቆዩልኝ።